አስቸኳይ መረጃ በመላው ዓለም ለምትገኙ ውድ ኢትዮጵያውያን፣ አስፈሪ ጊዜ ላይ ደርሰናል። ንስሐ እንግባ። ከፊታችን ባሉ ጥቂት ወራቶች በመላው ዓለም የምድር መናወጥ በልዩ ልዩ ስፍራ ይሆናል። በፍካሬ ኢየሱስ ላይ የተገለጹት ምልክቶች እየታዩ እንደሆነ ስንቶቻችን አስተውለን ይሆን? በቅዱሱ መጽሐፍ ላይ በተጻፉት የሕይወት ቃሎች አንዘባበት። በሕይወት ለመኖር ያለን አንድ ምርጫ ነው። እርሱም እግዚአብሔርን አምነን ንስሐ ገብተን በቀናው መንገድ መጓዝ። ሰሚ ስላጣው የአባቶቻችን መልእክት ብዙዎች በሕይወታቸው እየከፈሉ ይገኛሉ። የእነርሱን መልእክት ሰምተን የተባልነውን ማድረግ የኛ የክርስቲያኖች ግዴታ ነው። ካልሆነ ግን እኛም ሕይወታችንን ማጣታችን ግድ ይለናል። ሰላም ጤና ይስጥልን። እንደምንሰነበታችሁ ቅን የዋህ ሀገር ወዳድ የሆናችሁ የቃል ሚዲያ ቤተሰቦች እንዴት ቆያችሁ? በዛሬው መርሃ ግብራችን ሰሚ ስላጣው ትንቢት የምንነጋገር ይሆናል። ቪዲዮውን ከመጀመራችሁ በፊት like፣ share በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን እንድትቀላቀሉ በአክብሮት ጠየቅኩኝ። ሰሚ ስላጣው ትንቢት ግን ስንቶቻችሁ አስተውላችሁታል? ብዙ ደም መፍሰስ ከሆነ በኋላ በክፉ መንፈስ የተያዘ እፍረት ያልነበረው አረመኔ ንጉስ በዘመዶቹ ተገሎ ይሞታል። የአባቶች ደም ከፀሐይ መጥለቅ በፊት ቀድሞ ይፈሳል። አብያተ ክርስቲያናቱ እንደ ደመራ ይነዳሉ። መንግስቴ ከሰማያዊት መንግስት ጋር አቻ ናት ብሎ ይታበያል። ሃይማኖቱ የተምታታ በከንፈሩ የሚሸነግል ንጉስ ነኝ የሚል ጎልማሳ በኮከብ ቆጣሪ ይመጣል። በከይሲ ምላሱ ህዝብን ከህዝብ ሃይማኖትን ከሃይማኖት ያስነሳል። ታቦቱን ከማጠንቱ ያናጥባል። ምህላውን ያስታጉላል። ጾሙን ያጨናግፋል። ታላላቆችን ያዋርዳል፣ ትንንሾችን ይንቃል። ይህንንም ኃጢአተኞችና የእግዚአብሔር ክብር የጎደላቸው ይከተሉታል። ነቢዩ ኢሳይያስ መንፈሴ በእነዚህ ሰዎች ላይ አያድርም፣ የደምና የስጋ ሰዎች ናቸው እንዳለው በጌታችን በኢየሱስ ክርስቶስ ስም ይዘባበታሉ። በጌታችን የተመሰረተች በደሙ የከበረች ቤተክርስቲያንንም ያናውጻሉ። እንደሚመጡ በነቢያት በአባቶች በትንቢት ሲነገር የቆየ ነገር ነው። ነገር ግን ያስተዋልን ጥቂቶች ብቻ ነን። በዚህ አሁን ባለንበት ዘመን ደግሞ የሁሉም ነገር መገለባበጥና መናወጥ አሳሳቢ እየሆነ መጥቷል። በእያንዳንዳችን ቤት እስኪፈጠር እየጠበቅን ነው። በእርግጥ አሁን እየሆነ ያለው ነገር ከዚህ የተለየ አይደለም። ነገር ግን የሁላችንም ልብ ደንድኖ የሚመጣውን መከራና ፈተና ማየት መገንዘብ አልቻልንም። ሞትና ስደት የረከሰበት ዘመን፣ የሰዶማውያን ግብር በአደባባይ ተገልጦ እያየን ያለንበት ዘመን ነው። ህዝበ ክርስቲያን በየጎራቸው ሆነው የጥንቱ አንድነታችን ከጠፋ በጣም ቆየ። የቤተ ክርስቲያናችን የመከራ ዘመን እየበረታ ነው። ነብዩ ሕዝቅያስ የእስራኤል ወገኖች ሆይ እናታችሁ ከባዕድ ጋር ሴሰነች እንዳለው ከአረብ እና ከሌሎች ሀገራት ጋር ተወዳጅቶ ግብረ ሰዶማውያንን በድብቅ ኢትዮጵያ ሀገራችን ውስጥ እያስፋፋ ይገኛል። በተለይ በአዲስ አበባ ወንድ የጎዳና ተዳዳሪዎችን ስሜታቸውን ለማርካት ብለው እየደፈሩ በየመንገዱ እየጣሉ እራሳቸውን እንዲያጠፉ ያደርጓቸዋል። መኖሪያ አጥቶ ጎዳና ለወጣ ሕፃን ይህ አይገባውም ነበረ። ወጣት ወንዶች በሌላ ወንዶች እንደተደፈሩ ሲያስቡ ከቁጥጥራቸው ውጪ ስለሚሆን ራሳቸውን ለማጥፋት ይገደዳሉ። የሚነገረንን ትንቢቶች ችላ ከማለታችን የተነሳ የብዙዎች ሕይወት እየተበላሸ ይገኛል። ከሁሉም ከሁሉም ሀገርን ሃይማኖትን ስትኖር ነውና ሰው የሚኖረው። ራሳችንን ከክፉ ነገሮች ጠብቀን የሚተላለፉትን ትንቢቶች በማስተዋል በሙሉ ልብ ልንቀበል ግድ ይለናል። በ1212 ዓመተ ምህረት ጀርመን የሚገኘው ብራና መጽሐፍ ነፍሳቸውን ይማርና አለቃ ታምሩ በኢትዮጵያ ከሰሩት ታላቅ ስራ አንዱ ትንቢት ዘኢትዮጵያ የተሰኘውን በ1212 በግዕዝ የተጻፈውን ወደ አማርኛ ተርጉመው አሳትሞታል። እሳቸው ካሳተሙት መጽሐፍ ውስጥም የመጀመሪያው ጣሊያን የተባለ ወራሪ ተነስቶ ኢትዮጵያና ሕዝቧን ሊዋጋ ይነሳል። በዛ ጊዜ ቅዱስ ጊዮርጊስ በፈረስ ሆኖ አድዋ ላይ ይዋጋል። ሁለተኛ በካራ አንበሳ ተነሳ ይልና የአጼ ቴዎድሮስን መምጣት ቀድሞ በትንቢት ይናገራል። ሶስተኛ ዘመነ ጎንደር እያለቀ ንግስና ወደ ሸዋ ሊመጣ ሲል ፋሲል ግቢ በሸረሪት ድር ያድራል፣ የቁራ ማደሪያም ይሆናል። ይህም ደግሞ እውን ሆኗል። አራተኛ ስለ ንጉስ አጼ ኃይለ ሥላሴ ፈረሳቸው ሳይቀር ይከዳቸዋል። ይህ የታሪክ ምሁራን ሲያወሩበት የነበረ ነው። በእውነቱ ይህም ተፈጽሟል። አምስተኛ ልጅ ኢያሱን ያወሳል። ኢያሱ ላለመካድ መኳንንቶቹ ተማምለው ነገር ግን ኢያሱን ክደው የጣይቱን ወንድም ራስ ጉግሳን ገድለው በዚህም የተነሳ መኳንንቱ ጥቁር ውሻ ይወልዳሉ ይላል። የመንግስቱ ኃይለማርያምን መምጣት ቀደም ብለው ተናግረዋል። ተኩላ ይመጣል፣ ንጉስንም ይገድላል፣ ሃይማኖት የለውም፣ በክፉም ይበረታል። በዛን ዘመን ወላድ እናት ደረቷን ትመታለች ይላል። በቀይ ሽብርና በብሔራዊ ውትድርና ተኩላ ይመጣል ጠቦቶችን ይበላል የተባለው ትንቢት እንደተመለከትነው በታሪክም እንዳየነው የታሪክ አዋቂዎችን ባወሱት መሰረት ይህም የትንቢት ተፈጽሟል። ስድስተኛ፣ 27 ዓመት ስለገዙት ወያኔዎች ተነግሮም ነበረ። ጉንዳን ከሰሜን ይመጣል፣ የኢትዮጵያ መዓዛም ይመጣል። ይህ ጉንዳን እንደ ጢስ ተኖ እንደ አመድ ብንን ብሎ ይጠፋል። ብዙዎችም ጉንዳኖች ያግዛሉ፣ ያጋግዛሉ። ነገር ግን ሀብታቸው እንኳን የትም ይዘው ለመሄድ እድሉን አያገኙም። ወዮ የሚሉበት ጊዜ ይመጣል። ከዚህም በኋላ ተመልሰው ለመምጣት ብዙ ይጥራሉ፣ መከራም ያደርሳሉ። ነገር ግን አይመለሱም። ከሰሜን መረብ ከተሻገሩ በኋላ ዝም በሏቸው። አባይን ተከዜን ከተሻገሩ በኋላ እርስ በርሳቸው ይተላለቃሉ። ኤርትራውያንም ኢትዮጵያ ውስጥ እህል ውሃ አላቸው። በዚያን ዘመን ደግ የሰሩ ሰዎች ምነው ብለው ሲጸጸቱ ድረስ ፍዳቸውን ይቀበላሉ። ትዕቢት ከጉንዳኖች ወይም ወያኔዎች ውድቀት በኋላ እሳት ይመጣል። በዚያን ጊዜ የአሕዛብ ንጉሥ ይነግሳል። ለቤተ ክርስቲያንና ክርስቲያኖች መልካም ያልሆነ ጊዜ ይሆናል። ብዙዎች ድንገት እንደወጡ ይቀራሉ፣ ፍትህንም አያገኙም። በዛን ዘመን አብዛኞች በዳር ሀገር ያሉ ክርስቲያኖች መከራ ያገኛቸዋል፣ ደማቸውም ይፈሳል፣ ሰማዕትነትንም ይቀበላሉ፣ ትልቅ ክብርንም ያገኛሉ። ብዙዎች ወጣቶችም ይህንን ክብር ይቀበላሉ። እንደ ቅዱስ መርቆሬዎስ፣ እንደ ቅዱስ ጊዮርጊስ ሰማዕትነት ይቆጠርላቸዋል። የኑሮ ውድነት፣ ረሃብ፣ ቸነፈር የከፋ ይሆናል። የኤድስ በሽታ የሚመሰገንበት ጊዜ ይመጣል። ምክንያቱም የኤድስ በሽታ ለንስሐ ጊዜ ይሰጣልና። ከዚህ በኋላ የሚመጣው መቅሰፍት ግን ድንገተኛ ነው። ለንስሐ ጊዜ የማይሰጥ አጣርፎ የሚገድል በሽታ ይሆናል። በዚህ ድንቅ መጽሐፍ ትንቢት ዘኢትዮጵያ በተሰኘው መጽሐፍ የተጠቀሱ ብዙ ትንቢቶች አሉ። ከነዚህም መሃል ከላይ የጠቀስናቸው ተፈጽመው አይተናቸዋል። በዘመናችን የተፈጸሙትም እጅግ ብዙ ናቸው። ከዚህ በኋላስ ምን ይፈጠራል የሚለው ጥያቄ አጠያያቂ መሆን አለበት ብለን አናምንም። ምክንያቱም ከኛ ተሰውረው በበረሃ የሚኖሩ አባቶች መልእክቶችን እየላኩልን ስለሆነ የኛ ድርሻ እነዚህን ትንቢቶች ከልባችን ተቀብለን አባቶች ያዘዙልንን ትዕዛዝ መተግበር ነው። ራሳችንን በካህን እያስመረመርን እርሱ ላዘጋጀልን ክብር መብቃት ይኖርብናል። አሁን ላይ ዓለማችን ካለችበት ነባራዊ ሁኔታ አንጻር እጅግ ሰቅጣጭ የሆነ ጊዜ ላይ ነው የደረስነው። እግዚአብሔር ደግሞ እነዚህን ቀናቶች ለንስሐ እየሰጠን ስለሆነ ሁላችንም የተሰጠንን ጊዜ የተባረከልንን ቀናችንን ለፍሬ እንድናውለው ይሁን መልእክታችን ነው። ሰናይ ጊዜን ተመኘን። ከቃል ሚዲያ።